بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وأصحابه ومن سار على نهجه وتمسك بسنته إلى يوم الدين، ثم أما بعد. باب المسح على الخفين. وعن المغيرة بن شعبة رضي الله تعالى عنه قال: كنت مع النبي صلى الله عليه وسلم فتوضأ فأهويت لأنزع خفيه، فقال: دعهما فإني أدخلتهما طاهرتين، فمسح عليهما. متفق عليه. وللأربعة عنه إلا النسائي أن النبي صلى الله عليه وسلم مسح على الخف وأسفله، وفي إسناده ضعف. بلوغ المرام من أدلة الأحكام، باب المسح على الخفين ደርሰናል። በኹፍ ላይ ማበስን አስመልክቶ የምናይበት ርዕስ ነው። መስሕ ማለት እጅን በአንዳች ነገር ላይ ማስኬድ መስሕ ይባላል። በሉጋ በቋንቋ ደረጃ መስሕ ማለት ኢምራሩ የዲ ዐለ ሸይ፣ በአንዳች ነገር ላይ እጅን ማስኬድ ወይም ደግሞ ያንን ነገር አበስ አድርጎ ማስኬድ ምንድን ነው የሚባለው? መስሕ ነው የሚባለው። ሸርዓን የምንፈልገው መስሕ ስንል ኢሳበቱ ልየዲ المبتلة بالماء لحائل مخصوص في زمن مخصوص፣ እጅን የራሰ ውሃ የነካው እጃችንን በውሃ ካራስን ወይም በውሃ ካስነካን በኋላ ሊሓኢል መኽሱስ ለተወሰኑ ማለት ነው ግርዶሽ ለሆኑ ወይም ደግሞ ለተለበሱ ነገራቶች እሱን ማበስ ፊ ዘመኒን መኽሱስ በተወሰነ ወቅት ላይ መስሕ ማለት። ኹፍ የሚለው አልመስሑ ዐለል ኹፈይን ነው። ኹፍ የሚባለው አለቲ ቱልበሱ ዐለ ሪጅል በእግር ላይ የሚለበስ ነው። በእግር ላይ የሚለበስ ነገር ኹፍ ይባላል። ይሄም ሉገተን ነው በቋንቋ ደረጃ። ሸርዓን ግን ኹፍ ብለን የምናስቀምጠው አሳቲሩ ሊልቀደመይኒ ኢለል ከዕበይን ፈአክሰር ሚን ጅልድን ወነሕዊህ፣ እግራችንን ሊሸፍን የሚችል የልብስ አይነት አሳቲሩ ሊልቀደመይን ኢለል ከዕበይን እስከ ቁርጭምጭሚት ድረስ ማለት ነው ሊሸፍን የሚችል ፈአክሰር ወይም ከዛ በላይ ማለት ነው ሊሸፍን የሚችል የልብስ አይነት ነው። የሚሰራው ምን ጅልድ ነው፣ ከቆዳ ነው። አስሉ እንግዲህ ኹፍ የሚባለው ከቆዳ የተሰራ ነው። ግን በቆዳ ብቻ የሚያጥር አይደለም። ሚን ጅልድን ወነሕዊህ ቆዳንና የመሳሰሉ ነገራቶችን የሚያካትት ነው። በቆዳ ብቻ የምንወስነው አይደለም። ጀውረብ የሚባሉ እዚህ ውስጥም ሊገቡ ይችላል። እንደ ሹራብ ወይም ደግሞ ካልሲ የመሳሰሉት ነገራቶች የኹፍን ቦታ ሊሸፍኑ ይችላሉ። አልሙአሊፍ ረሕመቱላሂ ዐለይህ ከውዱ በኋላ አስከትለው ይሄንን ርዕስ ማምጣታቸው ለምንድን ነው ከተባለ ምክንያቱም የውዱ ምን ስለሆነ ነው? በደል ስለሆነ እሱን ተክቶ የሚመጣ በመሆኑ የተነሳ ነው ይላል። ማለት መታጠብ የነበረበትን የሰውነት አካል በማበስ የምንብቃቃበት ስለሆነ ለዛ ነው ይሄንን እዚህ ቦታ ላይ የጠቀሱልን። ኹፍ አልመስሕ ዐለል ኹፈይን ሩኽሳ ነው ወይስ ዓዚማ ነው በሚለው በዑለማዎች መካከል ኺላፍ አለ። አብዛኞቹ እንግዲህ ሩኽሳ ነው ይላሉ። ወልመስሑ ሩኽሳ ነው ይላሉ። ሩኽሳ ማለት አላህ ስብሓነሁ ወተዓላ ያገራልን የሆነ ማለት ነው። ያገራልን እግር አስሉ ምን መሆን የነበረበት? መታጠብ ነበረበት። ነገር ግን ለሌላ ሸርዓዊ መረጃ ሲባል ይሄ መታጠብ የነበረበትን ነገር አላህ ስብሓነሁ ወተዓላ አግርቶልን እንዲታበስ አድርጎልን። ስለዚህ ይሄ አላህ ያገራውን ነገር ደግሞ መፈጸም አላህ ስብሓነሁ ወተዓላ ይወደዋል። ነቢያችን ሰለላሁ ዐለይሂ ወሰለም እንዳሉት ኢነላሃ ዩሒቡ አን ዩእታ ሩኸሰሁ ብለዋል። አላህ ያገራራውን ነገር ሲፈጸም አላህ ስብሓነሁ ወተዓላ ይወዳል ብለዋል። የሚጠላው ሰዎች የሚያግራሩትን ነገር መከታተል ነው። ሰዎች የሚያግራሩትን ዑለማዎችም እንበል የዑለማዎች ያግራሩትን ነገር መፈለግ፣ የሰዎች ያግራሩትን እየፈለጉ ያንን መለቃቀም ያ አደጋ ነው። ነገር ግን ሸሪዓ ያገራውን ነገር መፈጸም አላህ ስብሓነሁ ወተዓላ ልክ ግዴታ የሆኑ ነገራቶችን ስንፈጽም እንደሚወደው ሁሉ የገራውንም ነገር ማለት ነው እሱ ጋር ያደረገውን ሲፈጸም አላህ ስብሓነሁ ወተዓላ ይወዳል። መስሕ አለል ኹፈይን ማበስ እንግዲህ ሳቢት ነው፣ በሸሪያችን የተረጋገጠ ነው። በተለያዩ ሐዲሶች ተረጋግጧል። እንደውም ሙተዋቲር ደረጃ የደረሰ በርካታ ሰሃቦች ማለት ነው ይሄንን ዘግበውታል። ለዚህ ነው ሐሰን አልበስሪ ረሕመቱላሂ ዐለይህ ምን ይላል? حدثني 70 من أصحاب رسول الله صلى الله عليه وسلم ከነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ሰሓባዎች መካከል 70 የሚደርሱት አውርተውኛል። أنه صلى الله عليه وسلم مسح على خفيه በኹፋቸው ላይ ነቢያችን ሰለላሁ ዐለይሂ ወሰለም አብሰዋል ብለው 70 የሚደርሱ ሰሓባዎች ነግረውኛል። ከ70 ሰሓባዎች እንግዲህ ተላልፏል ማለት ነው። በል ከ70 ወደ 80ም ያደረሱ አሉ። 80 የሚደርሱ። وقال الإمام أحمد رحمة الله عليه ليس في نفسي من المسح شيء ማበስን አስመልክቶ ነፍሴ ውስጥ ምንም ነገር የለም አሉ፣ ምንም ችግር የለም አሉ። فيه 40 حديثا عن النبي صلى الله عليه وسلم ከነቢ صلى الله عليه وسلم የተገኙ 40 ሐዲሶች አሉ አሉ ኢማም አሕመድ። وقال ابن المبارك ليس بين الصحابة خلاف في جواز المسح على الخفين በሰሓቦች መካከል በኹፍ ላይ ማበስን አስመልክቶ ምንም አይነት ኺላፍ የለም። በእነሱ መካከል ምንም አይነት ልዩነት የለም በሰሓቦች መካከል። ونقل ابن المنذر الإجماع على جوازه ኢብኑ ልሙንዚር የተባሉ ኢጅማዕ እንዳለበት የሁሉም ስምምነት እንዳለበት ጠቅሰዋል። واتفق عليه أهل السنة والجماعة أهل السنة والجماعة በዚህ ላይ ሁላቸው ሙተፈቅ ናቸው። فهو جائز في الحضر والسفر በሰፈራችንም ላይ በአካባቢያችንም ላይ ሆነ አካባቢያችንም ለቀን ከሀገር በምንወጣበትም ጊዜ ሰፈር ላይ ጉዞም ላይ በምንሆንበት ጊዜ ሀገር ቤትም ሆነ ከሀገር ቤት ውጪ ምንን ማድረግ እንችላለን? ማበስ እንችላለን። ለወንዶችም ለሴቶችም የተደነገገ ነው። ይሄ እስላም ምን ያደረገውን ያገራልን ነገር። ይህን አስመልክተው እንግዲህ የመጡ ሐዲሶች አሉ። የተወሰኑትን እዚህ ጠቅሰውልናል። እሱን እንመለከታለን። ሙጊራ ቢን ሹዕባ ረዲየላሁ ተዓላ ዐንሁ አላህ ስራቸውን ይውደድላቸውና ምን ይላሉ? ቃል ኩንቱ መዐ ነቢይ ሰለላሁ ዐለይሂ ወሰለም ከነቢያችን ሰለላሁ ዐለይሂ ወሰለም ጋር ነበርኩኝ። ኩንቱ መዐ ነቢይ ሰለላሁ ዐለይሂ ወሰለም ፊ ገዝወቲ ተቡክ ነው ይሄ ቅሳ። ይህን ታሪክ ሲናገር የተቡክ ዘመቻ ጊዜ ነበር። ረጀብ ወር ላይ ሰነተ 9 ዘጠነኛው ዓመተ ሂጅራ ላይ የተከሰተ ክስተትን የሚነግረን። ኩንቱ መዐ ነቢይ ሰለላሁ ዐለይሂ ወሰለም ፈተወደአ የአላህ መልእክተኛ ውዱ አደረጉ። ፈአህወይቱ ሊአንዚዐ ኹፈይሂ ውዱ በሚያደርጉበት ጊዜ እጃቸውን ታጠቡ፣ ፊታቸውን ታጠቡ፣ እጃቸውን አጠቡ፣ ጸጉራቸውን አበሱ። እግራቸው ጋር ሲደርሱ ኹፍ ለብሰዋልና እግራቸውን ሊያጥቡ ነው ብዬ እኔ ኹፋቸውን ለማውለቅ ዝቅ አልኩኝ ወይም ደግሞ እጄን ዘረጋውኝ ይላል። ፈአህወይቱ ማለት አህዋ ኢለ ሸይ ማለት ቢየዲሂ መዳሃ ማለት ነው፣ እጁን መዘርጋት ማለት ነው። ለምንድነው እጁን የዘረጋው? ሊአንዚዐ ኹፈይሂ ኹፋቸውን ለማውለቅ አለ። ፈቃለ ደዕሁማ ነቢያችን ሰለላሁ ዐለይሂ ወሰለም ተዋቸው፣ ሁለታቸውንም ማለት ነው። ደዐሁማ ሁለታቸውንም ተዋቸዋል። ፈኢኒ አድኸልቱሁማ ጣሂረተይን እኔ አስገብቻቸዋለሁ፣ ጣሂረተይን ሁለቱንም እግሬ ጧሃራ አድርጌ ቢማዕና እንግዲህ አጥቤያቸው ንጹህ አድርጌ ወይም ውዱ ያለኝ ሆኜ ምን አድርጌያቸዋለሁ አስገብቻቸዋለሁና ማውለቅ አያስፈልግም ተዋቸዋል ነቢያችን ሰለላሁ ዐለይሂ ወሰለም። ፈመሰሐ ዐለይሂማ በሱ ላይ ምን አደረጉ? አበሱ። ሙተፈቁን ዐለይህ ቡኻሪና ሙስሊም የዘገበው ዘገባ ነው። ሙተፈቁን ዐለይህ ከተባለ እንግዲህ ስለ ሐዲሱ ምንም የምንመለከተው ነገር አይኖርም። ተጠንቶ ተበጥሮ ሁሉም ነገር ያለፈ ነው። ቡኻሪና ሙስሊም የዘገቡት ዘገባ ከተባለ ይህ ሐዲስ እንግዲህ የሚያሳየው ምንድነው? መጨረሻ ላይ ያለውን አላየነውም። አሁን የቀራነውን ሐዲስ ማለት ነው። هذا أحد أدلة جواز المسح على الخفين በኹፍ ላይ ማበስ እንደሚቻል ከሚጠቁሙ ሙተዋቲር ከሆኑ ሐዲሶች መካከል አንደኛው ይሄ ነው። አንደኛው ይሄ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ውዱ በሚያደርጉበት ጊዜ ኹፍ ለብሰው ከሆነ ኹፋቸው ላይ ምን ያደርጉ ነበረ? ያብሱ ነበረ። አፍደሉ ምንድነው? በላጩ ምንድነው? በላጩ ማበስ ነው ወይስ እግርን ማጠብ? በዚህ ላይ እንግዲህ የተለያየ ቀውል አላቸው ዑለማዎች ማለት ነው። አፍደሉ በላጩ ራጂሑ ሚዛን የሚደፋው ንግግራቸውን ስንመለከት ጠቅለል ባለ መልኩ አፍደል ልንል የምንችለው እግር ነፃ ከሆነ ምንም ነገር ያለበሰ ከሆነ ኹፍ ያለበሰ ከሆነ ወይም ካልሲ ያለበሰ ከሆነ በዚህም ጊዜ አፍደሉ በላጩ ምንድነው? ማጠቡ ነው። ማጠቡ አፍደል ነው በላጩ። ኹፍ የለበሰ ከሆነ ደግሞ ኹፉን አውልቆ ከመታጠብ እግርን ከማጠብ ኹፉ ላይ ማበስ አፍደል ነው በላጩ። በዚህ ንግግር የዑለሞችን ንግግሮች በሙሉ ምን ያደርጋሉ? ጀምዕ ያደርጋሉ ማለት ነው። አንዳንዶች እንግዲህ በተለይ ይሄንን ኹፍን ኢንካር በማድረግ አይነት መልክ በማውገዝ አይነት መልክ ኹፍ ላለማድረግ ወይም ደግሞ ላለማበስ ልክ ማለት ነው እግሩ ላይ ሲደርስ የለበሰውን ኹፍ የሚያወልቅ ከሆነ ጥላቻ ኖሮት የዚህ ሱና ጥላቻ ኖሮት ከሆነ አደጋ ውስጥ ነው ያለው። የነቢያችንን ሰለላሁ ዐለይሂ ወሰለም ሱናን ጠልቷልና ማለት ነው። ነገር ግን ይሄን ነገር ሳይጠላ የለበሰውን ነገር አውልቆ እግሩን ቢያጥብ ችግር የለውም፣ ውዱ ተበላሽቷል አለ። ነገር ግን አፍደል የሚሆነው በላጭ የሚሆነው የለበሰ ከሆነ ኹፉን የለበሰ ከሆነ ማበስ ነው በላጭ የሚሆነው። እንደዚሁም ደግሞ ባዶ እግሩን ከሆነ ደግሞ ማጠቡ ነው በላጭ የሚሆነው ማለት ነው። ነገር ግን ይሄ ሲደረግ ሸርጥ አለው። ሸርጡን አሟልቶ መሆን አለበት። ሸርጡ ምንድነው? አንደኛ እዚህ ሐዲስ ላይ የተጠቀሰው ጦሃራው ከማል የሆነ የተሟላ የሆነ ጦሃራ ኖሮት ምን ማድረግ አለበት? ኹፉን መልበስ አለበት። የተሟላ ጦሃራ። ለምን ነቢያችን ሰለላሁ ዐለይሂ ወሰለም ምንድነው ያሉት ሐዲሱ ላይ? ደዕሁማ ፈኢኒ አድኸልቱሁማ ጣሂረተይን፣ ተዋቸው እኔ ጦሃራ የተሟላ ጦሃራ ሆነው ነው እግሬን የለበስኩት አሉ ነቢያችን ሰለላሁ ዐለይሂ ወሰለም። የተሟላ ውዱ አድርገው ነው ምን ያደረጉት? ኹፉን የለበሱት። ስለዚህ የመጀመሪያው ሸርጥ እንግዲህ ይሄ መሟላት አለበት። ይህ ማለት አንድ ሰው ከቤቱ ሲወጣ ውዱ አላደረገም፣ ኹፍ ለብሷል። ውዱ አላደረገም፣ ኹፍ ለብሶ ሄዷል፣ ወደ ስራው ወደ ሀጃው ሄዷል። ከዛ ውዱ ለማድረግ ቢፈልግ ውዱ እያደረገ መጥቶ ኹፍ ለብሻለሁ ብሎ ዝም ብሎ ኹፉ ላይ አያብስም። ማበስ አይፈቀድለትም። ለምን? ይሄንን ኹፍ ሲለብሰው ምን ሆኖ አልለበሰው? ጦሃራ ላይ ሆኖ አይደለም የለበሰው። መጀመሪያ ሸርጡ ምን መሆን አለበት? ጦሃራ ላይ ሆኖ የተሟላ ውዱ ሆኖ መልበስ ይኖርበታል። ጦሃራ ላይ ሆኖ ለብሷል ደግሞ የሚባለው ይላል ሁለቱንም እግሮቹን አጥቦ የተሟላ ውዱ አድርጎ ሁለቱንም እግሮቹን ለብሶ ጨርሶ ምን ያደረገ ከሆነ ነው? ኹፉን የለበሰ ከሆነ። ይህ ማለት ውዱ እያደረገ አንድ እግሩን የቀኝ እግሩን አጥቦ ጨረሰና ኹፉን ለበሰ። ከዛም በኋላ የግራ እግሩን ታጠበና ውዱን ጨርሶ ኹፉን ለበሰ። ከዛ ሌላ ጊዜ ውዱ በጠፋበት ጊዜ አሁን እዚህ ላይ አብሳለሁ ማለት አይችልም። ለምንድን ነው የማይችለው? እነዚህን ኹፎች አሁንም ሲለብሳቸው በተሟላ ጦሃራ ላይ ሆኖ አልለበሳቸውም። በተሟላ ጦሃራ ላይ ሆኖ ለበሳቸው የሚባለው የቀኝ እግሩን ታጥቦ ጨርሶ የግራ እግሩን ታጥቦ ጨርሶ የተሟላ ውዱ አድርጎ የዛን ጊዜ የለበሳቸው ጊዜ ነው የተሟላ ነው። የቀኝ እግሩን ታጥቦ ኹፉን ሲለብስ አሁን የተለበሰው ልብስ በተሟላ ጦሃራ ላይ አሁን የተለበሰው ኹፍ በተሟላ ጦሃራ ላይ አይደለም። ምክንያቱም ገና የግራ እግሩን ምን አላደረገም፣ አላጠበም። ስለዚህ የግራ እግሩንም አጥቦ ጨርሶ ነው ምን ማድረግ ያለበት፣ መልበስ ያለበት። ይሄ ብዙ ሰዎች የሚሳሳቱት ነው። በእርግጥ አንዳንድ ዑለማዎች ይህንን ያልተቀበሉ አሉ። ከኺላፍ ለመውጣት ጥንቃቄ ማድረግ ይኖርበታል። ይህ እንግዲህ አስሉ እግር ላይ ማለት ነው። አስሉ እግር ላይ እግር ማጠብ እንደሆነ ራሱ ይሄኛው ሐዲስ ያስረዳል። ነቢያችን ሰለላሁ ዐለይሂ ወሰለም ልክ እግር ላይ ሲደርሱ ምን አድርጓል? እጁን ዘርግቷል። እሱ ምን ሊያደርግ? ኹፉን ሊያወልቅ። ለምን? እግር ምን ስለሚሆን ነው? እንደሚታጠብ ስለሚያውቅ ነው። ግን ነቢያችን ሰለላሁ ዐለይሂ ወሰለም በተሟላ ጦሃራ ላይ ሆኜ ስለለበስኳቸው ተዋቸው አታውልቅ አለ ላሉት ተወ ማለት ነው። ሌላው ፋዲል የሆኑ ሰዎች እንደዚህ ትልልቅ የሆኑ ሰዎችን አንድ ሰው በእንዲህ አይነት ሁኔታ ቢኻድማቸው ኺድማ ቢያደርጋቸው ኩራት አይባልም። ይሄ ኩራት አይባልም። የውዱ ውሃ ቢያቀብል ውዱ የሚያደርጉበትን ነገር የሚያስፈልጋ ወይ እስቲንጃ ሊገቡ ሲሉ የሚያስፈልጋቸውን ነገር ቢያቀብል ለዛ ለሚደረግለት ሰው ኩራተኛ ነው አይባልም። ይሄን የሚሰራው ሰው ደግሞ ተዘሉል አደረገ፣ ራሱን ዝቅ አድርጓል አይባልም። ይሄ ጃይዝ እንደሆነ ከዚህ እንረዳለን። ሌላው ከዚህ የምንረዳው ምንድነው? ኹፍ ሳቲር መሆን አለበት። ሌላ ሁለተኛው ሸርጥ ነው። ጦሃራ ሆኖ መለበስ አለበት። ሁለተኛ እንደገና ደግሞ መሐለል ፈርድን ልናጥብ የሚገባውን የእግራችንን ክፍል ኹፉ መሸፈን አለበት። መሐለል ፈርድን ካልሸፈነ አይሆንም ይላል። ይሄ ከየት ነው የሚወሰደው ከተባለ መእኹዙን ሚን ሙሰማ አልኹፋ፣ ኹፍ የሚባለው ራሱ ስያሜው መሐለል ፈርድን ምን የሚያደርግ ነው? የሚሸፍን። መሐለል ፈርድን ካልሸፈነ አንዳንድ የኹፍ አይነቶች አሉ። በተለይ አሁን በዚህ ጊዜ ኹፍ ተብለው ሰዎች እንደ ፋሽን የሚጠቀሟቸው የ short ካልሲ እንደሚባለው ሁሉ ኹፍም በዛ አይነት ሁኔታ ተዘጋጅቶ ይመጣል። መሐለል ፈርድ ምን አያደርጉ? አይሸፍኑም። ታች ነው ያሉት። ምናልባት ጣቶቹ እና ተረከዙንና ጣቶቹ አካባቢ ማለት ነው ትንሽ ከፍ ብሎ ይሸፍናል። እሱን ይለብስና እሱ ላይ ለማበስ የሚፈልግ አለ። አይሆንም። ይሄ መሐለል ፈርድን ምን ማድረግ አለበት? መሸፈን አለበት። መሐለል ፈርድ ማለት ደግሞ እግራችን እስከ ቁርጭምጭሚት ድረስ ያለው መታጠብ አለበት። እሱ መሸፈን አለበት፣ ኹፍ የሚባለው ማለት ነው። ይህ ማለት ግን የተቀደደ ከሆነ አይሆንም ማለት አይደለም። መሐለል ፈርድ መሸፈን አለበት ሲባል የተቀደደ መሆን የለበትም ማለት አይደለም። ሊቀደድ ይችላል። የሆነ ቀዳዳ ሊኖረው ይችላል፣ ወይ የተሰነጠቀ ሊሆን ይችላል። ይሄ ኹፍ ከሚለው ውስጥ አያወጣው። ለምን ከተባለ በተለይ ሰሓባ ረዲየላሁ ተዓላ አንሁም አጅመዒን በነበሩበት ሁኔታ በጣም ብዙ ችግሮችን ያሳለፉ፣ በጣም ብዙ የኑሮ ችግሮች የተፈራረቀባቸው ግለሰቦች ናቸው። እንደኛ የተመቻቸላቸው ሁሉ ነገር ማድረግ የሚችሉበት አጋጣሚ አልነበረም። ስለዚህ እነሱ የሚለብሱት ኹፍ ከቀዳዳ የጠራ ነው።
ምንም አይነት ክፍተት የለበትም፣ ምንም ቀዳዳ የለውም ማለት አይቻልም አሉ ዑለማዎች። የተለያዩ ቀዳዳዎች ሊኖሩት ይችላሉ። ነገር ግን መሐለል ፈርድን ምን ማድረግ አለበት? መሸፈን የሸፈነ መሆኑ ግዴታ ነው ይላል። ጠይብ፣ ሌላው የሐዲሱ መጨረሻ ላይ ያለው ወሊል አርባዓቲ አንሁ ኢላ ነሳኢ፣ አራቶቹ ዘግበውታል፣ አንደኛው ሲቀር ማን ነሳኢ ሲቀር ማለት ነው። ከነሳኢ ውጭ ያሉት እንግዲህ ከአራቱ ነሳኢ ከተቀነሰ ስንት ቀረ ማለት ነው? ሶስቶቹ ማን ናቸው? ከነሳኢ ውጭ ያሉት አሳልፈናል። እነዚህ አራቶቹ ዘግበውታል ከተባለ አህሉ ሱነን እንደሆነ አሳልፈናል። አህሉ ሱነኖች ደግሞ እነማን ናቸው? አሳልፈናል። አቡ ዳውድ፣ ትርሚዚና ኢብኑ ማጃ። እነዚህ ሶስታቸው ምን አድርገውታል? ዘግበውታል፣ ነሳኢ ሲቀር ማለት ነው። أن النبي صلى الله عليه وسلم مسح أعلى الخف وأسفله። يا ነቢያችን ሰለላሁ ዐለይሂ ወሰለም ሲያብሱ የኹፉን የላይኛውን ክፍል አብሰዋል፣ የታችኛውንም አብሰዋል። አዕላ አልኹፊ የላይኛውን ክፍል ወአስፈለሁ የታችኛውንም ክፍል ምን አድርገዋል? አብሰዋል። ወፊ ኢስናዲሂ ደዒፍ፣ ሰነዱ ላይ ግን ምን አለበት? ضعፍ አለበት። ስለዚህ ሐዲሱ ምንድነው? ደዒፍ ነው። ደዒፍ ስለሆነም ይሄ የሚሰራበት አይደለም። ወደፊት የሚመጣ ሐዲስ አለ ከዚህ ጋር ምን የሚሆን ሶሒህ የሆነ ሐዲስ ከዚህ ጋር የሚጋጭ ይሆን። ነቢያችን ሰለላሁ ዐለይሂ ወሰለም ያበሱት የላይኛውን ክፍል እንጂ የታችኛውን ክፍል አይደለም ነቢያችን ሰለላሁ ዐለይሂ ወሰለም ያበሱት። በመሆኑም ይሄ ሐዲስ ምንድነው? ደዒፍ ነው። በደዒፍ ሐዲስ ደግሞ ምን አይደረግም? አይሰራም። وعن علي رضي الله تعالى عنه أنه قال: لو كان الدين بالرأي لكان أسفل الخف أولى بالمسح من أعلاه، وقد رأيت رسول الله صلى الله عليه وسلم يمسح على ظاهر خفيه. أخرجه أبو داود بإسناد حسن. علي رضي الله تعالى አላህ ስራቸውን ይውደድላቸውና ምን ይላሉ? ለው ካነ አዲኑ ቢረእይ፣ ዲን በራእይ በሰዎች አስተሳሰብ የሚገነባ ቢሆን ኖሮ፣ ዲን በሰዎች አመለካከት የሚፈጸም የሚተገበር ቢሆን ኖሮ አሉ ዓሊ ረዲየላሁ ተዓላ፣ ለካነ አስፈሉ ልኹፊ የኹፍ የታችኛው ክፍል አውላ የበለጠ የተገባ ነበረ፣ ቢልመስሒ ሚን አዕላሁ ከላይኛው ከመታበስ የታችኛው የበለጠ የተገባ ነበረ። እንግዲህ ኹፍ ማለት ጫማ ውስጥ ከተነው የምንለብሰው ነገር ነው። እንደ ካልሲ ሊሆን ይችላል፣ ከሹራብ የተሰራ ከሆነ ወይም ከቆዳ የተሰራ ነው አስሉ ብለናል። መሬት የምንረግጥበት በታችኛው ክፍል ነው። በኹፉ በታችኛው ክፍል ነው ምን የምናደርገው? መሬት የምንረግጠው። ስለዚህ ከላይኛው ይልቅ ለመቆሸሽ የበለጠ ቅርብ የሚሆን የትኛው ነው? የታችኛው ክፍል ነው። ግን ዲን አልኢስላም ኹፍ በምናደርግበት ጊዜ እንድናብስ ያዘዘን የላይኛውን ክፍል ነው፣ የታችኛውን ክፍል አይደለም። እንዴ እኔ በእግሬ የምረግጠው በታችኛው ክፍል ነው፣ መሬት እየረገጥኩ የሚሄደው የሚቆሽሸውም የታችኛው ክፍል ነው። የላይኛውን ክፍል ለምን አብሳለሁ ብሎ አንድ ሰው የታችኛውን ክፍል ማበስ አይችልም። ለምን? ዲን በአስተሳሰብ አይደለም፣ በሰዎች አስተሳሰብ የሚገነባ አይደለም፣ በእኛ አመለካከት የምንገነባው አይደለም። الدين هو الاتباع። ዲን ሲባል ምንድነው? መከተል ነው። ረሱልን ሰለላሁ ዐለይሂ ወሰለም መከተል ነው። ቁርአንን መከተል ነው። ረሱል ሰለላሁ ዐለይሂ ወሰለም ያዘዙትን ነገር መከተል ነው። የከለከሉትን ነገር መከልከል ነው። ይሄ ነው ዲን የሚባል እንጂ በእኛ አስተሳሰብ ቢሆን ኖሮ ኹፍ የሚታበሰው የታችኛው ክፍል እንጂ የላይኛው ክፍል አልነበረም። وقد رأيت رسول الله صلى الله عليه وسلم يمسح على ظاهر خفيه። የአላህ መልእክተኛ ተመልክቻቸዋለሁ የኹፍን የላይኛውን ክፍል ማለት ነው ሲያብሱ ተመልክቻቸዋለሁ። ያ أخرجه أبو داود بإسناد حسن።
እንግዲህ ሐዲሱ ምንድነው? ሰሒህ የሆነ ሐዲስ ነው። ይሄም የሚያሳየው ይሄን ከዚህ ሐዲስ የምንረዳው ነገር ምንድነው ከተባለ ኹፍ በሚታበስበት ጊዜ የላይኛው ክፍል ብቻ ነው የሚታበሰው፣ የታችኛው ክፍል አይታበስም። ከጎን ያሉትም የእግራችን ክፍሎች ምን አይደረጉም? አይታበሱም። የሚታበሰው የላይኛው ክፍል ብቻ ነው። የላይኛውን ክፍል በቻለው መጠን የቻለውን ያክል ያዳርስ በሚያብስበት ጊዜ ማለት ነው። ሲያብስ እንዴት ነው ማበስ ያለበት? ሲያብስ በቀኝ እጁ ማለት ነው የቀኝ እግሩን ማበስ ይችላል። የግራ እግሩን በግራ እጁ ማበስ ይችላል። ወይም ደግሞ በአንድ እጁ ብቻ ማበስ ይችላል። በቀኝ እጁ ብቻ ማበስ ይችላል። ሁለቱንም ማለት ነው። አንድ ጊዜ የቀኝ እግሩን ያብሳል። ከዛ አንድ ጊዜ ደግሞ ምን ያደርጋል? የግራ እግሩን ያብሳል። ሲያብስ ግን የላይኛውን ክፍል ብቻ ነው የሚያብሰው። ከዚህ የምንረዳው ዲን ሲባል ነቅል ላይ መረጃ ላይ ያተኮረ ነው። አንድ ነገር ስትሰራ ይሄ ትዕዛዝ አላህ አዟል፣ ነቢ ሰለላሁ ዐለይሂ ወሰለም አዘዋል። መጀመሪያ ማወቅ ያስፈልጋል። እንዴት አንድ ሰው ሳያውቅ ይሄንን ወደ አላህ ያቃርበኛል ብሎ እንዴት ይሰራል? ክልክል ነው ሲል ደግሞ ይሄ ነገር ክልክል ነው ሐራም ነው ሲል ደግሞ ይሄ ነገር አይፈቀድም ሐራም ነው ሲል አላህ የከለከለው መሆኑ ረሱል ሰለላሁ ዐለይሂ ወሰለም የከለከሉት መሆኑን ማወቅ አለበት። ሳያውቅ ክልክል ነው ማለት የለበትም። አይ ይሄን ነገር ሳስበው የሚመች አይመስለኝም ስላልተመቸኝ ሐራም ነው አይባልም። ይሄ ነገር ሳስበው ደስ ይላልና ይፈቀዳል ማለት አይችልም። አንድ ሰው ዲን ሊገነባ የሚችለው ምን አይደለም፣ በአስተሳሰብ አይደለም። ፈልዋጅቡ አልኢትባዕ ለልኢብቲዳዕ መከተል እንጂ አዲስ ፈጠራን ማስገኘት እንዳልሆነ ከዚህ እንረዳለን። ሌላው ከዚህ የምንረዳው አእምሯችን የሸሪዓን መመሪያ ለአእምሯችን ሰጥተን አእምሯችን እንዲመረምርልን ሚዛን ልናደርገው አይገባም። ይሄ ማለት አእምሯችንን አንጠቀምም ማለት አይደለም። አላህ አእምሮ ሰጥቶናል። አእምሮ ማለት ደግሞ ትልቅ የአላህ ስብሓነሁ ወተዓላ ስጦታ ነው። በዚህ አእምሯችን እንድናስተውል እንድናስተነትን በተለያየ ቁርአን አንቀጽ ላይ አዞናል። አፈላ ተዕቂሉን ይላል። ለምንድን ነው ማታስተውሉት ይላል አላህ ስብሓነሁ ወተዓላ። ኢነ ፊ ዛሊከ ለአያ ሊቀውሚን የተፈከሩን ይላል። ለሚያስተውሉ ለሚያስተነትኑ፣ ሊቀውሚን የዕቂሉን አቅል ላላቸው ሰዎች ትልቅ የሆነ ተአምር ነው ይላል አላህ ስብሓነሁ ወተዓላ። ኢነ ሸረ ደዋብ ዒንደ አላህ ከሰዎች ከፍጡራኖች ሁሉ አላህ ዘንድ መጥፎ የሚባለው ዒንደ አላህ ሱሙል ቡክሙ ሐቅን ነገር ማየት የማይችሉ መስማት የማይችሉ እውነታን መረዳት የማይችሉ ናቸው። አለዚነ ላ የዕቂሉን እነዛ ማስተነትኑ አለ አላህ ስብሓነሁ ወተዓላ። ሐቅ ነገርን መስማት የማይፈልጉ አሉ። ጆሮ ተሰጥቷቸዋል። ነገር ግን ለሐቅ ነገር ሲሆን ጆሮአቸው ምንድነው? ዝግ ነው። አይን ተሰጥቷቸዋል። ለሐቅ ነገር ሲሆን ግን አይናቸው መመልከት አይፈልግም። ምላሳቸው ሐቅን መናገር አይፈልግም። ግን ምላስ ተሰጥቷቸው እንዲህ አይነት ሰዎች ከፍጡራኖች ሁሉ መጥፎ የሚባሉት እነዚህ ናቸው። አለዚነ ላ የዕቂሉን እነዛ የማያስተነትኑ የሆኑ አእምሯችን እንድናስተነትንበት እንድናስተውልበት አላህ ስብሓነሁ ወተዓላ ይፈልጋል። ይህ ማለት ግን አእምሯችንን አቅላችንን ከሸሪዓ ፊት ለፊት እናደርጋለን ማለት አይደለም። በአእምሯችን ሸሪዓን ሚዛን አድርገነው አእምሯችንን ሸሪዓን እንገመገምበታለን ማለት አይደለም። በጣም የሚያሳዝነው አንዳንድ ሰዎች በግልጽ ይሄንን ነገር ይናገራሉ። የትኛውም ሐዲስ ብታመጣልኝ፣ የትኛውም የቁርአን አንቀጽ ብታመጣ ከአእምሮዬ ጋር የሚጋጭ ከሆነ አልቀበለውም ይላል። ሐዲሱ ሰሒህ ሆኖ ሰሒህ ምንም ችግር የሌለበት ነቢ ሰለላሁ ዐለይሂ ወሰለም የተናገሩት ሆኖ ነገር ግን ከአእምሮዬ ጋር የሚጋጭና አእምሮ የማይቀበለው ከሆነ ሐዲሱን እመልሰዋለሁ ይላል። ይሄ ማለት ምን አድርገዋል ማለት ነው? አቅላቸውን አእምሯቸውን የመመዘኛ አድርገውታል። ምን ነው የሚመዝኑት? የአላህ ንግግር፣ የረሱልን ሰለላሁ ዐለይሂ ወሰለም ንግግር። አቅል አእምሮ መሆን ያለበት ምንድነው? ከአላህ ስብሓነሁ ወተዓላና ከመልእክተኛው ንግግር በስተኋላ ነው መሆን ያለበት።
እንደዛ ካደረግነው ምን ጊዜ ማለት ነው ሰላማዊ የሆነ አእምሮ ያለው ሰው ከሰሒህ ከሆነ ትክክለኛ ከሆነ መረጃ ጋር አይጋጭም። العقل الصحيح لا يعارض النقل الصحيح ይላል። ትክክለኛ አእምሮ ያለው ንጹህ የሆነ አእምሮ ያለው ከትክክለኛ ከሆነ እስላማዊ ዘገባ አይጋጭም። ምክንያቱም አላህ ስብሓነሁ ወተዓላ ለሰው ልጅ የሚያስፈልገውን ነገር ነው የሚደነግገው። ለሰው ልጅ የማይበጀውን ነገር ነው ሐራም የሚያደርገው፣ የሚጠቅመውን ነገር ነው የሚያዘው። እና ከዚህ አንጻር ይህ ሐዲስ ማለት ነው ይህ ሐዲስ መሰረት ነው ለዚህ አእምሮን ለሚጠቀሙ ለሆኑ ሰዎች ልንመልስባቸው ማለት ነው። ይሄን የተናገረው ነው ዓሊ ብን አቢ ጣሊብ ነው ረዲየላሁ ተዓላ ዐንሁ። ከባባችን ጋር ደግሞ ግንኙነት ያለው ከባባችን ጋር ግንኙነት ያለው ኹፍ ማለት ነው። በሚታበስበት ጊዜ የላይኛው ክፍል ይታበሳል፣ የታችኛው ክፍል አይታበስም። ኹፍ ማበስ የሚባለው ሳቢት እንደሆነ ከዚህ እንረዳለን። بخلاف ماذا بعض أهل الأهواء ከአንዳንድ ስሜት ከሚከተሉ ከነሱ በተቃራኒ አሁን ሺዓዎች ምን ብለናል? ባለፈውም እንዳነሳ ነው ሺዓዎች በኹፍ ላይ ምን አያደርጉም? አያብሱም። ኸዋሪጆችም ይሄንን ኢንካር አድርገዋል። ሺዓዎች ኹፍ ለብሰው ማለት ነው ኹፍ ላይ ማበስ የሚባል ነገር በሸሪያችን የለም ብለው ኢንካር ያደርጋሉ። በተቃራኒው ባዶ እግራቸውን ደግሞ እግራቸው ላይ ምን ያደርጋሉ? ያብሳሉ። እነሱ የሚያስቡት ደግሞ ምን ይላሉ? አህለል በይትን እንወዳለን፣ ረሱልን ሰለላሁ ዐለይሂ ወሰለም እንወዳለን፣ የረሱል ሰለላሁ ዐለይሂ ወሰለም ወዳጆች ነን፣ የረሱል ሰለላሁ ዐለይሂ ወሰለም ቤተሰብ ወዳጆች ነን፣ አክባሪዎች ነን፣ እነሱን ነው የምንከተለው ብሎ ዲዓ ያደርጋሉ፣ ይሞግታሉ። ግን ይህንን ስለ ኹፍ ከዘገቡት ዘጋቢዎች መካከል አንደኛው ማን ነው? ዓሊ ብን አቢ ጣሊብ ረዲየላሁ ተዓላ። ዓሊይን እንግዲህ እንደሚወዱ እንደ ትልቅ ደረጃ እንደሚሰጡ እንደሚያከብሩ፣ ከዛም አልፎ ሌላ ደረጃ እንደሚሰጡት ይታወቃል ሺዓዎች። ይህንን ሐዲስ የዘገበው ደግሞ እሱ ነው። ሐዲሱ ደግሞ ምንድነው? ሰሒህ። ነገር ግን አይቀበሉትም። ምንጊዜም ሀዋ ስሜትን የሚከተል የሆነ ሰው የሚሄድበት መንገድ ይጋጭበታል። የሚናገረው ንግግር ይጋጫል፣ የሚሰራው ተግባር ይጋጫል። ምክንያቱም ስሜት መከተልና ቁርአን ሐዲስን መከተል ፈጽሞ ማለት ነው ሊስማማ ስለማይችል ማለት ነው። በአጠቃላይ እንግዲህ ኹፍ ማበስ ሳቢት እንደሆነ ከዚህ አሁን ከቀራናቸው ሐዲስ እንረዳለን ነው። وعن صفوان بن عسال قال كان النبي صلى الله عليه وسلم يأمرنا إذا كنا سفرا ألا ننزع خفافنا 3 أيام ولياليهن إلا من جنابة ولكن من غائط وبول ونوم. أخرجه النسائي والترمذي واللفظ له وابن خزيمة وصححه. صفوان بن عسال قال من ይላሉ አላህ ስራቸውን ይውደድላቸውና كان النبي صلى الله عليه وسلم يأمرنا ነቢያችን ሰለላሁ ዐለይሂ ወሰለም ያዙን ነበረ። ኢዛ ኩና ሰፈራን በመንገድ ላይ ተጓዦች እያለን ያዙን ነበረ። ሰፍራን ማለት ጀም ሙሳፊር፣ ሙሳፊር ለሚለው ቃል ብዙ ቁጥር ነው። ሰፍራን የሚለው ሙሳፊር መንገደኛ ነው። ሰፍራን ከተባለ ደግሞ ምንድነው? መንገደኞች ሆነን ማለት ነው። አላ ኑንዚዓ ኺፋፈና የለበስነውን ኹፍ እንዳናወልቅ ያዙን ነበር ነቢያችን ሰለላሁ ዐለይሂ ወሰለም። 3 አያም 3 ቀናቶች፣ ወለያሊየሁነ 3 ቀናቶች እስከነ ሌሊታቸው፣ ኢላ ሚን ጀናባ ከጀናባ ሲቀር ጀናባ ያጋጠመው ከሆነ እንድናወልቅ እንድንታጠብ ያዙን። ወላኪን ነገር ግን ሚን ጋኢጢን ወበውሊን ወነውም ጋኢጥ በውል ለመጸዳዳት ገብተን ማለት ነው። ጋኢጥ የተጠቀመን ጊዜ በውል የተጠቀመን ጊዜ ከሱ ግን አናወልቅም ነበር። ወነውሚ እንዲሁም ደግሞ ተኝተን ስንነሳ አናወልቅም ነበር። በዛው ላይ እንድናብስ ምን ያደርጉ ነበር? ያዙን ነበር ነቢያችን ሰለላሁ ዐለይሂ ወሰለም። አኽረጀሁ النسائي والترمذي واللفظ له وابن خزيمة وصححه ይላል። ይህም ሐዲስ አንደኛ ኹፍ የሚታበሰው በአካባቢያችን ላይ ብቻ ሆነን አይደለም። በሰፈር ላይ ሆነን ራሱ ምን ይደረጋል? ይታበሳል። በአካባቢያችንም ላይ ሆነን ማበስ እንችላለን። እንደውም ሰፈር ላይ በምንሆንበት ጊዜ ደግሞ ሓጃው ምንድነው? የጠበቀ ነው የሚሆነው። ምክንያቱም ኹፍ ምንድነው ብለናል? ሩኽሳ ነው ብለናል። የተግራራ ነገር ነው። ሰፈር ላይ ጉዞ ደግሞ መሸቃ አለው። በተለይ አሁን ላይ ብዙ ላይኖር ይችላል። ብዙ ነገራቶች ገር ስለሆኑ በፊት ጉዞ በሚጓዙበት ጊዜ ወይ በእግራቸው ነው የሚጓዙት ወይ በእንስሳ ነው የሚጓጓዙት። በጣም ብዙ መሸቃ አለበት። ረሱል ሰለላሁ ዐለይሂ ወሰለም አሰፈሩ ቂጣቱ ሚነ ናር ብሏል። ጉዞ ማለት የእሳት ቁራጭ ነው ብሏል ነቢያችን ሰለላሁ ዐለይሂ ወሰለም። ብዙ ነገራቶች ስላሉት በውስጡ ማለት ነው። በዚህ ሁኔታ እንግዲህ የበለጠ እንደውም ሩኽሳው የበለጠ ለሙሳፊር ምንድነው የሚግራራለት ይሆናል። በሰፈርም ላይ ሆኖ በአካባቢም ላይ ሆኖ በመንገድ ላይም ሆኖ ኹፍ ማበስ እንደሚቻል ከዚህ እንረዳለን። ሙዳ አለ ወይ ከተባለ አዎ። የጊዜ ገደብ አለው? አዎ። ሶስተኛ ሸርጥ ይሄ ነው። ቅድም ሁለት ሸርጦችን አሳልፈናል። ሶስተኛ ሸርጥ ይሄ ምንድነው? አንድ ሰው ኹፍን በሚጠቀምበት ጊዜ በተሰጠው የጊዜ ገደብ ብቻ ነው መጠቀም የሚችል። ያ የጊዜ ገደብን ደግሞ ማወቅ አለበት። መንገደኛ ከሆነ 3 ቀን ነው እስከነ ሌሊቱ። አካባቢው ላይ ደግሞ ካለ አንድ ቀን እስከነ ሌሊቱ 24 ሰዓት ነው። ያኛው 72 ሰዓት ነው መንገድ ላይ ከሆነ ማለት ነው። ነገር ግን የሚጀምረው ከየት ነው? ይሄንን አሁን ተውቂት ሲያደርግ 3 ቀን በሚባልበት ጊዜ ወይም ደግሞ 24 ሰዓት በሚባልበት ጊዜ የሚጀምረው ከየት ነው? የሚጀምረው ከለበሰበት ነው ወይስ ካበሰበት ነው? እንግዲህ አለ ተሕቂቅ አለ ራጂሕ ምንድነው? ካበሰበት ነው። ከለበሰበት ሳይሆን ምን ካደረገበት? ካበሰበት። የለበሰበትና የሚያበስበት ጊዜ ስለሚለያይ ነው። ይሄንን ማወቅ አለብን። አንድ ሰው ውዱ አደረገ፣ normal ውዱ፣ እግሩን ታጥቦ ከዛም በኋላ ኹፉን ለበሰ። ኹፉ ምን አደረገ? ለበሰ። ይሄንን ኹፍ የለበሰው ምናልባት ዙሁር ላይ ሊሆን ይችላል። ዙሁር ላይ ውዱን አድርጎ ለበሰ። ከዛም በኋላ ውዱን ባደረገው ውዱ አስርም ሰገደ። መግሪብ ላይ ውዱ አስፈለገው። መግሪብ ላይ ውዱ ሲያስፈልገው ወይም ውዱ ስለፈታ ውዱ አደረገ። ውዱ ሲያደርግ ምን አደረገ? አበሰ። አሁን ማበስ ይችላል መግሪብ ላይ። ለምንድን ነው ማበስ የሚችል? አንደኛ እነዚህን ኹፎችን ሲለብስ ዙሁር ላይ በሚለብስበት ጊዜ የተሟላ ውዱ አድርጎ ነው ምን ያደረገው? የለበሳቸው። ስለዚህ መግሪብ ላይ ምን አደረገ? አበሰ። ኹፉን የለበሰው መቼ ነው? ዙሁር ላይ ነው። ያበሰው ግን መቼ ነው? መግሪብ ላይ ነው። የሚቆጠርበት ከየት ነው? ከዙሁር ነው ወይስ ከመግሪብ ነው የሚቆጠርበት? የሚቆጠርበት ከመግሪብ ነው፣ ካበሰበት ጊዜ ማለት ነው። ይህ ማለት ኹፉን ለብሶ አንድ ቀን ሙሉ ሊቆይ ይችላል። ውዱን እንዳለ ሆኖ አንድ ቀን ሙሉ ሳይጠፋበት ቢቆይ ለምሳሌ ገና አልጀመረም ማለት ነው፣ የተቆጠረበት አይደለም። አንድ ቀን ሙሉ ሲጠቀም የነበረው ወደ ኋላ ተመልሰን አይ አንድ ቀን አሳልፈሃል አይባልም። ወይም ከዚህ በኋላ አንተ መንገደኛ ስላልሆንክ ማበስ አይቻልም፣ ጊዜ አብቅቷል አይባልም። አላበሰም። ስለዚህ ካበሰበት ምን ይሆናል? ይነሳል። ሌላው ኹፉን ከለበሰ በኋላ ማውለቅ የለበትም፣ የሚያስገድድ ነገር እስከሌለ ድረስ ማለት ነው። የሚያስገድድ ነገር ምንድነው ከተባለ አንደኛ ጀናባ ካጋጠመው ጀናባ ሙሉ ሰውነቱን ምን ማድረግ አለበት? መታጠብ አለበት። ስለዚህ የግድ ኹፍ ምን ይሆናል? ያወልቃል። ግን ሽንት ቤት ቢገባ እስቲንጃ ቢያደርግ ከሽንት ቤት ቢወጣ አይን እስቲንጃ ስላደረግኩኝ ብሎ ኹፉን ማውለቅ አይጠበቅበትም። ይሄ ሐዲስ እንደሚያስረዳ ሐታ እንቅልፉን ተኝቶ ማለት ነው። እንቅልፉን ተኝቶ መግሪብ ላይ ነበር አይደለም ያበሰው። ከዛም በኋላ ውዱን እያደረገ ኢሻ ሰገደ፣ ምን አለ፣ ከዛ ተኛ። ሱብሒ ተነሳ። ሱብሒ ላይ ሲነሳ ኹፍ ማበስ ይችላል ነው የምንለው ወይስ ውዱ አለው ነው የምንለው? ከኢሻ ጀምሮ እስከ ሱብሒ ተኝቶ ውዱ አለ እንላለን? በውዱ ነው የተኛው። ሲነሳ ውዱ የለውም፣ ውዱ ያደርጋል።
ውዱ ሲያደርግ ግን ኹፍህን አውልቅ አይባልም። ከእንቅልፍ ነው የተነሳው እናንተ ኹፍን ማውለቅ አለብህ አይባልም። ለዚህ ነው ሐዲሱ ላይ እንደምናየው ولكن من غائط وبول ونوم ይላል። አንድ ሰው ሽንት ቤት ገብቶ ተጸዳድቶ ከወጣ በኋላ አያውልቅም ነበር። እንዲሁም እንቅልፉን ተኝቶ ከተነሳም በኋላ አያውልቅም ነበር። የሚያስገድደው ነገር ምንድነው? የጀናባ ትጥበት ካለበት የዛን ጊዜ ኹፉን ምን ያደርገዋል? ያወልቀዋል። طيب، وعن علي بن أبي طالب رضي الله تعالى عنه قال: جعل النبي صلى الله عليه وسلم 3 أيام ولياليهن للمسافر ويوما وليلة للمقيم، يعني في المسح على الخفين. أخرجه مسلم. علي بن أبي طالب رضي الله تعالى عنه الله ስራቸውን ይውደድላቸውና ነቢ صلى الله عليه وسلم አድርገዋል። 3 ቀን ከነሌሊቱ ለመንገደኛ፣ እንዲሁም ደግሞ አንድ ቀን እስከነሌሊቱ ማለት ነው للمقيم ለአካባቢው ላይ ላለ ሰው ኹፍ እያበሰ እንዲጠቀም ነቢያችን صلى الله عليه وسلم ደንግገውለታል። يعني في المسح على الخفين። ይሄ ራዊ ሐዲስ ነው እንግዲህ ምን የሚያደርግልን የሚያብራራልን። يعني ይህ ማለት في المسح على الخفين ኹፍ ላይ በማበስ ነቢያችን صلى الله عليه وسلم እንዲህ አይነት የጊዜ ገደብ አስቀምጠውልናል። መጀመሪያ አካባቢ ላይ የቀራነው ሐዲስ የጊዜ ገደብ የለውም ነበር። ወደፊትም ይመጣልናል ሐዲስ የጊዜ ገደብ። አንዳንድ ዑለማዎች ያንን በመያዝ የጊዜ ገደብ የለውም የሚሉ አሉ። የጊዜ ገደብ የለውም የሚሉ አሉ። ነገር ግን ያ ልቅ ተደርጎ የተጠቀሰው ሐዲስ በዚህ በተገደበው ሐዲስ ምን ይደረጋል? ይገደባል፣ ተቅይድ ይደረጋል። ስለዚህ ሙሳፊር የሚፈቀድለት 3 ቀን ነው። መንገደኛ የሆነ ሰው 3 ቀን፣ አካባቢ ላይ ያለ ደግሞ አንድ ቀን ነው የሚፈቀድለት። አንድ ቀን ከሞላ በኋላ መልሶ እዛ ላይ ማበስ አይችልም ማለት ነው። ያንን ኹፉን አውልቆ ምን ማድረግ አለበት? ከእንደገና ውዱ አድርጎ መልበስ አለበት። መንገደኛ ከሆነ ደግሞ ከ3 ቀን በኋላ ማበስ አይፈቀድለትም። ምናልባት ከ3 ቀን በኋላ የሚያረዝምበት ወይም ከአንድ ቀን በላይ የሚያረዝምበት አጋጣሚ ሊፈጠር ይችላል። ያም ምንድነው? ያበሰው ውዱ ካልጠፋበት እስኪጠፋበት ድረስ ሊጠቀም ይችላል፣ የመጨረሻ ሰዓት ላይ ማለት ነው። ልክ ሲጠፋበት ግን መልሶ ማበስ አይችልም። ግልጽ ነው አይደለም? ይሄ ግልጽ ነው። طيب ግልጽ አይደለም። ግልጽ ነው ያላችሁ ሰዎች ትመልሱ ትችላላችሁ። ናም።
ማለት ውዱ ካልፈታ እስከሚፈታ ድረስ እንዳለ ይሆናል። ለምሳሌ ውዱ ቢፈታ ግን ከ3 ቀን በኋላ ውዱ ከፈታ በኋላ መስሁን ያልቃል ማለት ነው።
ለምሳሌ ዙሁር ላይ ነበረ ምን ያደረገው? መስሕ ያደረገው። ዙሁር ላይ መስሕ ያደረገው እዚሁ ሰፈር ላይ ነው ያለው። ሰፈር በአረብኛ ሳይሆን በአማርኛ አካባቢው ላይ ነው ያለው። አካባቢው ላይ ነው ያለው ግለሰቡ ዙሁር ላይ ምን አድርጓል? መስሕ አድርጓል። የሚፈቀድለት ስንት ቀን ነው ብለናል? አንድ ቀን። አንድ ቀን ነው የሚፈቀድለት ወይም 24 ሰዓት ነው። እስከ ንጋታው ዙሁር ድረስ ምን ያደርጋል? ይፈቀድለታል ማለት ነው። ከዛ እሱ ምናልባት ከዙሁር ቀደም ብሎ ምን አድርጓል? ውዱ አድርጓል። ከዙሁር ቀደም ብሎ ማለት ነው። ውዱ አድርጎ መስሕ አድርጓል። ከዛ ያ መስሕ ያደረገው ዙሁር ሰላት ሰገደበት፣ ውዱ አላጠፋም። አስርም ደረሰ፣ ውዱ አላጠፋም። በዛ መስሕ ባደረገው መግሪብም ደረሰ፣ ውዱ አላጠፋም። ከ24 ሰዓት ምን ሆነ? አለፈ። ግን መስሕ ያደረገው በ24 ሰዓት ውስጥ ነው። ከዛ በኋላ ምን አላደረገም? መስሕ አላደረገም። ችግር የለውም። ልክ ሲያጠፋ ግን ምን ማድረግ የለበትም? መስሕ ማድረግ አይችልም። ኹፉ ላይ ማለት አውልቆ ከእንደገና ምን ማድረግ አለበት? መታጠብ አለበት። هذا هو ግልጽ ነው። طيب وعن ثوبان رضي الله تعالى عنه قال: بعث رسول الله صلى الله عليه وسلم سرية فأمرهم أن يمسحوا على العصائب يعني العمائم والتساخن يعني الخفاف. رواه أحمد وأبو داود وصححه الحاكم. ثوبان ባስተላለፉት ሐዲስ ላይ ረሱል صلى الله عليه وسلم ሰሪያ ላኩ ይላል። ሰሪያ ማለት የተወሰኑ قطعة من الجيش የጀይሽ ሰራዊት የሚባለው ትልቅ ቁጥር ያለው ጀይሽ የሚባል አለ። የእሱ የተወሰነ ክፍል ሲሆን ሰሪያ ይባላል። በቁጥር ከ400 በታች ሲሆኑ ነው ይላል ሰሪያ የሚባለው። ጀይሽ የሚባለው ደግሞ ከዛ በላይ ሲሆን ወይም ደግሞ አህሉ ሲራ የሲራ ባለቤቶች እንደሚሉት ሰሪያ የሚባለው ነቢዩ ሰለላሁ ዐለይሂ ወሰለም ያልተሳተፉበት ዘመቻ ሲሆን ሰሪያ ይባላል። ነቢዩ ሰለላሁ ዐለይሂ ወሰለም የተሳተፉበት ዘመቻ ሲሆን ሌላ ስያሜ ያለው ማለት ነው። ሰሪያ የሚባለው ነቢዩ ሰለላሁ ዐለይሂ ወሰለም ያልተሳተፉበት የዘመቻ አይነትም ነው ብለዋል። ፈአመረሁም ነቢያችን ሰለላሁ ዐለይሂ ወሰለም አዘዟቸው አየምሰሁ ዐለል አሳኢብ በኢማማ ላይ እንዲያብሱ ነቢያችን ሰለላሁ ዐለይሂ ወሰለም አዘዋቸው። አሳኢብ ማለት የሚጠቀለል ማለት ነው። ያዕኒ አማኢማ ማለት ነው። ወተሳኺን ያዕኒ አልኺፋፍ፣ እንዲሁም ተሳኺን ላይ ተሳኺን ማለት ደግሞ ኺፋፍ ማለት ነው፣ ኹፍ ማለት ነው። ሙቀት ስለሚሰጥ ተሳኺን ይባላል። ሙቀት ስለሚሰጥ ለእግራችን ኹፍ በምንለብስበት ጊዜ በሱም ላይ እንድናብስ ነቢያችን ሰለላሁ ዐለይሂ ወሰለም አዘውናል ይላል። እንግዲህ ኹፍም ላይ ማበስ ይቻላል፣ አማይማም ላይ ምን ማድረግ ይቻላል? ማበስ ይቻላል። ግን የተጠመጠመው አማይም መሆን አለበት ብለዋል ዑለሞች። አንዳንድ ሸርጥ ምን አድርገውለታል? አስቀምጠውለታል። ልክ እንደ ኹፉ ተውቂት አለ ወይስ የለውም? ይሄ የሚታበሰው ኢማማው ላይ የለውም። ተውቂት የተቀመጠለት የጊዜ ገደብ የተቀመጠለት ለምኑ ነው? ለኹፉ ነው። ጠይብ እንጨርሰው። نتوقف هنا. سبحانك اللهم وبحمده واشهد ان لا اله الا الله واستغفرك واتوب اليه. السلام عليكم ورحمه الله وبركاته.